ጤና ይስጥልኝ። #EBC Sport Award ዝግጅታችን ተጀምሯል። #EBC Sport Award የኢትዮጵያ ቴሌቪዥን ባዘጋጀው የስፖርት ሽልማት ላይ እስከ ቀኑ መዳረሻ ድረስ የተለያዩ የሚመለከታቸው እንግዶችን እየጋበዝን ቆይታ የምናደርግበት ፕሮግራም ነው። እስከ ዕለቱ ማለትም እስከ ሚያዝያ 8 ጠዋቱ 4 ሰዓት ድረስ ምርጫ የምትሉትን ስፖርተኛ እየመረጣችሁ እንድትቆዩ እንጋብዛለን። የዛሬው እንግዳችን ከ31 ዓመታት በኋላ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ እንዲያልፍ ትልቅ ሚና የተጫወቱ አሰልጣኝ፣ በሴካፋምና በሌሎች ትልልቅ መድረኮች የሀገራችንን ስም እንዲጠራ ያደረጉ አሰልጣኝ ጋብዘናል። ኢንስትራክተር ሰውነት ቢሻው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያዘጋጀው የስፖርት ሽልማት አራተኛ ዙር ላይ ደርሷል። የስፖርቱ ሽልማት መዘጋጀት ላይ ምን አይነት አስተያየት አለህ በሚለው እንጀምር።
አመሰግናለሁ ለዚህ ፕሮግራም አስተያየት እንድሰጥ ስለጋበዛችሁኝ። ሽልማት አበረታች ነገር ነው። ከማበረታችነቱ አልፎም ለትልቅ ችሎታ መዳበር ምክንያት የሚሆን ነገር ነው። ከዛም ትልቅ ችሎታ ማዳበርን ብቻ ለማግኘት ሳይሆን የሽልማቱ ተጠቃሚ ሆኖ ተመራጭ ሆኖ ያለው ግለሰብ ለታዳጊ ለመጪው ትውልድ ወጣት አርአያ የሚሆንበት ነገር ነው። እንደ ሞዴል የሚቆጠርበት ነገር ነው። እንደሱ ነው መሆነው ተብሎ እንደ ምሳሌ ሊጠቀስበት የሚችልበትን ነገር ስለሆነ እንዲህ አይነቱን ነገር ሊፈጥር የሚችል ሊያዘጋጅ የሚችል ሽልማት መኖሩ ለወጣቶቻችን አሁን ያልኩሽን ነገር ለማሳካት ለማሟላት ተግተው እንዲሰሩም ከነሱም ትጋትም የተነሳ ሀገራችን ተጠቃሚ እንድትሆን የሚያደርጉበትም ሁኔታ ስለሚፈጠር ይሄ ሽልማቱ መፈጠሩ መጀመሩ እጅግ በጣም አራተኛ ጊዜ ሆኖ እንዲሁ በተጠናከረ መልኩ መቀጠሉ እጅግ በጣም ደስ የሚያሰኝ ነገር ነው።
ሚያዝያ 8 የሚካሄደው የኢቢሲ የስፖርት ሽልማት ለአራተኛ ዙር ነው። እንግዲህ አንተም ቀደም ብለህ እንደጠቀስከውና እንደ ሀገር እንደዚህ አይነት ሽልማቶች መካሄዳቸው ምን አይነት ጥቅም አላቸው ብለህ ታስባለህ?
ጥሩ ነው። ይሄ ስፖርት ከመዝናኛነቱ አልፎ አሁን የሀገር ክብርንም ያመጣል። ከዛም አልፎ ስፖርተኛው ራሱ በስፖርቱ ስራ በደንብ ከታነጸና ትልቅ ስራ መስራት ከቻለ ራሱም ተጠቃሚ ይሆናል። ብዙ ሚሊዮነሮች በዓለማችን እግር ኳስ ተጫዋቾች ናቸው። ሚሊዮነር እንዲሆን እያበረታታሹ ስትሄጂ እሱም ያንን ነገር target ለመምታት የሚፈልገውን ነገር target ለመምታት አንድ ሽልማቱን ለማግኘት አንደኛ ለመሆን፣ ሁለት ብቃቱን እየጨመረ ሀብታም ለመሆን፣ ሶስት አገሩን ትልቅ ደረጃ ለማድረስ በአገር ደረጃም ብቻ ሳይሆን በአፍሪካ ደረጃ ኮከብ የሚሆንበት መንገድ ተወዳዳሪ የሚሆን በዓለም ተወዳዳሪ የማይሆንበት ምክንያት ምንድን ነው? ስለዚህ ለዚያ ለትልቁ ነገሮች እጩ ሆኖ እንዲቀርብ የሚያበረታታው ነገር ስለሆነ በሀገር ደረጃም ቢሆን በአህጉራ ደረጃም ቢሆን በዓለም አቀፍ ደረጃም ቢሆን የሚሰጠው ጥቅም እጅግ ከፍተኛ ነው።
እንደዚህ አይነት የሽልማት ስነ ስርዓቶች በውጭ ዓለም የተለመዱ ናቸው። እንደ ባሎንዶር፣ ሌሎችንም መድረኮች መጥቀስ እንችላለን። እና ለወደፊቱ ለሚመጡ ታዳጊዎች እንደዚህ አይነት መድረኮች መዘጋጀታቸው የፉክክር መንፈስ፣ የውድድር መንፈስ እንዲፈጠርባቸው ያደርጋልና በስፖርተኞቹ ዘንድ የሚፈጥረው የመነሳሳት ስሜት ምን ይመስላል?
ትልቅ ነገር ነው። አንድ norm መዘጋጀት አለበት። አንድ ሊደርሱበት የሚችሉ ልጆች በብቃታቸው መመረጥ ተመርጠዋል ተብለው እንዲመሰከራላቸው አንድ ደረጃ ላይ መድረስ አለባቸው። ካሉት ውስጥ የተሻለውን መምረጥ ብቻ ሳይሆን ከተሻሉት የተሻለ እንዲሆን አንድ የሚያፎካክር ነገር ለወደፊት ታስቦ መዘጋጀት አለበት። የተሻሉ ወጣቶች የሚፈጠሩበት ሁኔታ ይኖራል እና ለልጆቹ ከፍተኛ ነገር ነው። እርስ በርሳቸው እንዲፎካከሩ መስመር ሊሰጥ ይችላል ማለት ነው እና ይህ አወዳዳሪው አካል ለወደፊቱም ከፍተኛ ፉክክር ይፈጠራል እንዲፈጠር ስራ ይሰራል ብዬ አምናለሁ።
ዘንድሮ በሚደረገው በዚህ የአራተኛው ዙር የኢቢሲ ስፖርት ሽልማት ላይ በአዲስ መልክ የተካተተው የአሰልጣኞች ዘርፍ ነው። እሱ ላይስ የምትለን ነገር አለ? ከዚህ በፊት መቼም ጥያቄዎች ይኖራሉ ብዬ ስለማስብ ነው።
ያን እግር ኳስ ተጫዋች ኮከቡን ከየት ነው ያመጣው? ማን ያመጣው? እኔ አሁን ለምንድን ነው ያን ኮከብ ተጫዋች ብቻ ክለቡስ ቢሆን ያን ልጅ በማውጣቱ ያ ልጅ በማውጣቱ ክለቡ መመስገንም አለበት። አሰልጣኙ ዋናው አሰልጣኝ አይደለም፣ ብቻውን አይደለም የሚሰራው፣ coaching staff አለው። ያገዙትም ሰዎች ጭምር ለዛ ልጅ ማደግ ትልቁ ሚና ተጫውተዋል። Even የራሳቸው ሜዳ ካላቸው እነዚህ ሰዎች የሜዳውን የሚያስተካክለው ሰውዬ እንኳን፣ የሜዳውን ቁልፍ የሚይዘው ሰውዬ፣ ሜዳውን ቁልፉን ከፍቶ ሜዳ ወደ ሜዳ የሚያስገባው ሰውዬ ትልቅ ሚና አለው። እና እንደዚህ አይነቱን ነገር በአሰልጣኞች ብቻ ሳይሆን በክለቡ ላይ የሚለፉ ሰዎችም ራሱ እውቅና ማግኘት መቻል አለባቸው እና አሰልጣኞች መጨመራቸው በጣም ጥሩ ነው። ነገር ግን አሰልጣኞች ብቻ አይደሉም ያንን ክለብ ክለብ የሚያሰኙት። Staff አለ፣ coaching staff፣ administrative staff አለ። እዛ ያሉ በሜዳ ዙሪያ የሚሰሩ አሉ ምናምን። ያ እንኳን እንደው በጣም በጣም ወደታች ሄዳችሁ እንድትሰሩ የሚያስገድድ ነው። ያም ቢሆን ግን በቃ እንደዚህ በማህበር የሚሰራ ስራ ስለሆነ በስፋት ብታዩት ለወደፊት። አሁን ግን አሰልጣኞቹ መጨመራቸው በጣም ጥሩ ነው።
እንደዚህ አይነት ሚዲያዎች ላይ የሚዘጋጁ ሽልማቶች ደግሞ ለስፖርቱ እድገት የራሳቸው ሚና ያላቸው እና እስቲ ለእድገቱ ምን አይነት አስተዋጽኦ ይኖረዋል?
ጥርጥር የለውም። ማህበራዊ ነው እግር ኳስ ስፖርት። ብቻሽን የምታከና ትልቅ ስፖርት አይነት እግር ኳስ ነው። በጣም ውድ ነው፣ expensive ነው። Even ተጫዋቾቹ ራሳቸው ውዶች ናቸው። በቀላሉ አምጥተሽ ክለብሽ አስገብተሽ የምታጫውቸዋል አይደለም። ብዙ ሚሊዮኖችን በሌላው ዓለም ላይ መክፈል ግዴታ ነው። ስለዚህ እንደዚህ አይነት ጠቢባንን ለመፍጠር አንድ ተቋም ብቻ ሊያደርገው አይችልም። የብዙ ሰዎች ርብርብ ነው። ስለዚህ በማህበር በአንድነት የተሰራ ነገር ከሆነ አይደለም award ኡ አገርም የምትኮራበት ሁኔታ ይኖራል ማለት ይቻላል።
ለስፖርቱ እድገት ሚዲያው፣ ስፖርቱ የሚመለከታቸው ማንኛውም አካላት ጎን ለጎን መስራት አለባቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ለዚህ ለስፖርቱ እንዲያድግ ሰፊ ሰዓት ሰጥቶ እየሰራ ይገኛል እና ከዚህ ጎን ለጎን ሌሎች የሚመለከታቸው አካላት በተለይ ደግሞ ሚዲያው ምን አይነት አስተዋጽኦ ማበርከት አለበት፣ ምን አይነት ስራዎች መሰራት አለባቸው ትላለህ?
አዎ፣ እነዚህ ልጆች አሁን እኛ ምሳሌ ልንገርሽ፣ በእኛ ማሰልጠኛ በየወሩ በየእድሜ እርከኑ የወሩ ኮከብ ተጫዋች ብለን እንሸልማለን። የወሩ ኮከብ ተጫዋች በወሩ ውስጥ ያሳየው performance ያወጣናት requirement አለች። በዛች መሰረት አሟልቶ የተገኘ ልጅ ይሸለማል፣ ኮከብ ተብሎ ማለት ነው። እና ይሄ ነገር በየአካባቢውም የተለመደ ቢሆንና ልጆች በእንደዚህ አይነት መንገድ እየተበረታቱ እንዲሄዱ ሚዲያው የሚጫወተው ሚና እጅግ በጣም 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 ከፍተኛ ነው።
እንደ መጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥ።
አዎ፣ ይሄ ሽልማት በእርግጥ የሚሸለም ሰው የሰራ ሰው መሸለም አለበት። ደስታ እንዲፈጥር፣ ነገ የተሻለ ስራ እንዲሰራ ለማበረታታት መሸለም አለበት። ድካሙንም ልፋቱንም ደግሞ እኮ በዚያ ነው፣ በቃ መደምደሚያ ነው። ለወደፊት የሚመጡ ወጣቶችም እንዲበረታቱ፣ አገሪቱ የነሱ ናቸውና ሰርተው ሀገራቸውን ያገለገሉ ሰዎች ደግሞ በቃ የክብር ምስጋና ቢሰጣቸው፣ ያ እውቅና ቢሰጣቸው እጅግ በጣም ጥሩ ይሆናል እና ይሄ ፕሮግራም መቀጠሉ እጅግ በጣም ደስ የሚያሰኝ ነው፣ የሚበረታታ ነው ማለት ይችላል።
ኢንስትራክተር ሰውነት ቢሻው ለነበረን ቆይታ በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ። እግዜር ይስጥልኝ።
ተመልካቾቻችን፣ የዛሬው #EBC Sport Award ቆይታችን ይህን ይመስላል። እስከ ሚያዝያ 8 4 ሰዓት ድረስ ምርጫዬ ነው የምትሉትን ተወዳዳሪ እየመረጣችሁ እንድትቆዩ ጋብዛለሁ። ካሰች ምሬሳ ነበርኩ እስካሁን ድረስ አብሬያችሁ ቆይታ ያደረግኩት። መልካም ጊዜ።